ይቅርታ አቋረጥኳችሁ። ይህ ነው ላቋርጥ አይገባኝም ነበር፣ ግን እያሰባችሁ ዘምሩ። እሺ፣ ምንድን ነው ማለት ጌታ ወዷችኋል ምናምን፣ የወደደኝ ጌታ ምን አድርጌለት ነው የሚለው እና ጌታ ወዷችኋል፣ እግዚአብሔር ወዷችኋል፣ ግን ምን አድርጋችሁለት ነው? ምን አድርጋችሁለት ነው? እሱን እያሰባችሁ ቆይ እስኪ ይህን አድርጌለት ነው የወደደኝ የሚለውን እስኪ አስቡት ምናምን እና touchy ነው የምር በጣም ነው የሚያሳዝነው ደስ የሚለው።
ያንስበታል ይኸው ከውድቀት አንስተህ ድካሜን ያገዝከኝ ሰባራውን ድልድይ ገጥመህ ያሻገርከኝ። ሰካራም ዘማዊ ወንበዴ ነበርኩኝ፣ የአመፀኞች መሪ ደምን ያፈሰስኩኝ። ዛሬ ግን ታሪኬ ጌታ ቀይሮታል። ለኃያሉ ጌታ ምስጋና ይገባል። ጌታ እኮ ነው ይህን ያደረገው፣ አምላኬ ነው ለእኔ የታመነው። በዘመኔ ሁሉ ድንቅን የፈጸመው ጌታ እኮ ነው ይህን ያደረገው። ጌታ እኮ ነው ይህን ያደረገው፣ አምላኬ ነው ለእኔ የታመነው። በዘመኔ ሁሉ ድንቅን የፈጸመው ጌታ እኮ ነው ይህን ያደረገው። ሳይከብድብኝ የዓለም ዝና ተንበርክኬ ልስጥ ምስጋና። ምክንያት አለኝ ለማዘንበሌ፣ እናታኔም ነኝ ይህች ናት ቃሌ። ደጆኜ ካንተ በር ተስፋ አድርጌ ስዘምር ቆጥረህልኝ እንደ ዋጋ አከበርከኝ ባንተ ጸጋ። ናታኒም ነኝ በአገልግሎቴ አይከፋኝም ታናሽነቴ። እጠጋለሁ ደጅህን ጌታ ዝቅ ብዬ ላንተ ውለታ። ሕይወት ሰላምን ትቼ የማይታይ አይቼ ላንተ ብሰጥ ጀርባዬ ልተዋወቅ ጠላቴን የከበበኝ ውጊያ ነው የተረፈኝ ጸጸት ነው የሻርክልኝ ቁስለቴን ተሰቅለህ ነው አባቴ። በዋጋ ገዝተኸኛልና ስለኔ ደም ከፍለሃልና በዋጋ ገዝተኸኛልና ስለኔ ደም ከፍለሃልና ልሳኔ ያውጃል ክብርህን አልረሳም ጌታ ውለታህን። ልሳኔ ያውጃል ክብርህን አልረሳም ጌታ ውለታህን። ቅዱሱን መስዋዕት ልዑል ስለሚወድ ምን ይዤ ልምጣና ከአምላኬ ፊት ልስገድ? ወደ ላይ በሰማይ ወደ ታች በጥልቀት አምላኬ አምላኬ የታለ የማትገኝበት? በምን ደስ ላሰኝ ጌታዬ ሆይ፣ በምን ደስ ላሰኝ አምላኬ ሆይ፣ ዓለምና መላው ያንተው አይደለም ወይ? የፈጠርከው ሁሉ ያንተው አይደለም ወይ? በምን ደስ ላሰኝ ጌታዬ ሆይ፣ በምን ደስ ላሰኝ አምላኬ ሆይ፣ ዓለምና መላው ያንተው አይደለም ወይ? የፈጠርከው ሁሉ ያንተው አይደለም ወይ?
በጣም ደስ የሚል አሪፍ ነው። ብዙ መዝሙሮችን ነው አንድ ላይ አድርገው የዘመሩት እና ደስ ይላል። የዘማሪ ዳግማዊ ደርቤ መዝሙሮች በጣም ነው ደስ የሚሉት። ብዙዎቹ በቃ የወደደኝ ጌታ ምን አድርጌለት ነው የሚለውም የእሱ ነው። በምን ደስ ላሰኘህ ጌታ ሆይ የሚለውም የእሱ ነው። እና በመጀመሪያ ደረጃ ግን እንዴት አላችሁ እናንተ ሰዎች? እንትን ይቆራረጣል እንዴ ወይስ ምንድን ነው? እስቲ ይቆራረጣል የሚል comment አይቼ ነበር። ይቆራረጣል ወይስ ይሰማል ወይስ? Okay ይሰማል። እሺ አሪፍ። ሰላም ለሁላችሁን፣ እንዴት አላችሁ የእኔ ተወዳጆች? የጌታችንና የመድኃኒታችን የኢየሱስ ክርስቶስ ጸጋና ሰላም በሁላችን ላይ ጸንቶ ይኑር። እንዴት አላችሁ ውዶቼ ሆይ? የኔዎች ስቀልድ ነው። እሺ አይ ሰላም ብያለሁ። እኔ በጣም ደህና ነኝ ይመስገን አምላክ ምናምን። ሰው ትንሽ ደከምከም ነገር ብሎን ነበር፣ ግን ቆይ ቆይ በጣም በተደጋጋሚ አንድ መዝሙር ሲጻፍልኝ ነበረ፣ ሚስጥረኛ ነሽ እና ዛሬ 16 ነው። እስቲ እንስማው። By the way መዝሙር አዳማጭ አይነት አዳምጣለሁ። መዝሙር actually አዳምጣለሁ፣ ግን በቃ የማውቀውን ብቻ ነው የምደጋግመው፣ የማውቃቸው መዝሙሮች ምናምን ማለት ነው። አሁን ሚስጥረኛ ነሽን ያው viral ስለወጣ ሚስጥረኛ ነሽ የምትለዋን part እሷን ያው እዚህ ቲክቶክ ላይም በደንብ እናውቀዋለን። ግን ሙሉን ከእናንተ ጋር ነው ብዙ ጊዜ ሙሉ መዝሙር የምሰማው እዚህ ነው ብዙ ጊዜ። እና እንስማ ሚስጥረኛ ነሽ የሚለውን ወይስ ደከምከም ነገር ብሎኛል እውነቱን ለመናገር ዛሬ እና የሆነ ሳልገባ ላለመተው ነው የመጣሁት። እና ከመጣሁ አይቀር ምን አሰብኩኝ፣ የማቴዎስ ወንጌል ምዕራፍ 4 ድረስ አጥንተን ነበረ። ምዕራፍ 5ንስ እንዳናነብ የሚከለክለን ማን ነው? ቢያንስ እናነበዋለን፣ አብረን መጽሐፍ ቅዱስ እናነባለን። በጣም by the way አሪፍ vibe የሆነ ጥሩ ነው vibe ኡ ራሱ ሰብሰብ ብለን ምናምን መጽሐፍ ቅዱሳችንን ገልጠን ክርስቲያን ወንድም እህቶች ሰብሰብ ብለን መጽሐፍ ቅዱስ ማንበባችን ጥሩ ነው። እና እሺ so ምዕራፍ 5ን ብቻ ከተራራው ስብከት አንዲት ምዕራፍ ብቻ የማቴዎስ ወንጌል ምዕራፍ 5ን አብረን ቁጭ ብለን እዚህ እናነባለን ምናምን እና እግዚአብሔርን ስለ ቃሉ እያመሰገን ነው። ትንሽ ደቂቃ አሮ ነው ምናልባት 30 ደቂቃ ሊሆን ይችላል እና ቶሎ ወጣ ምናምን እንዳትሉኝ። Okay አረፍ እንበል ምናምን። ከዛ በፊት ግን እንስማው ሚስጥረኛ ነሽ የሚለውን okay እንስማው እያላችሁ ነው። አንዴ ቆይ እሺ እንስማው። እነሆ ዩቲዩብ መዝሙርን እንዳልሰማ የሚከለክለኝ ምንድን ነው? Okay ሚስጥረኛ ነሽ። 5 ወር ሙሉ ሆኖታል። በጌታ ወደ 7 ሚሊዮን ሰው ነው ያየው፣ ወይ ደግሞ 7 ሚሊዮን ጊዜ አይቷል። እስቲ እናድንቅ ዝማሬ።
አውቀዋለው ደጅሽ የእረፍት ቦታዬ፣ ጽኑ ሰላም ጸጥታ ማግኛዬ የት ሄዳለሁ አልልም ሲከፋኝ፣ ኪዳነ ምሕረት አንቺ ያለሽልኝ። የት ሄዳለሁ አልልም ሲከፋኝ፣ ኪዳነ ምሕረት አንቺ ያለሽልኝ። አውቀዋለሁ ደጅሽ የእረፍት ቦታዬ፣ ጽኑ ሰላም ጸጥታ ማግኛዬ። የት ሄዳለሁ አልልም ሲከፋኝ፣ ኪዳነ ምሕረት አንቺ ያለሽልኝ። የት ሄዳለሁ አልልም ሲከፋኝ፣ ኪዳነ ምሕረት አንቺ ያለሽልኝ። ከአጸደ መቅደስሽ ከስዕልሽ ስር እረፍቴ በዚያ ነው በቅዱሱ ደብር። ከተራራዋ አናት ከደጅሽ መጥቼ ሰምሮልኛል ስምሽን ጠርቼ። ሚስጥረኛዬ ነሽ ሚስጥረኛዬ፣ ኪዳነ ምሕረት መጽናኛዬ፣ ኪዳነ ምሕረት መጽናኛዬ። አውቀዋለሁ ደጅሽ የእረፍት ቦታዬ።
አቋረጥኩባችኋንም እና አሳምጻችሁ ሪፖርት እንዳታስደርጉብኝ መዝሙር እያቋረጥኩባችሁ። በጣም ደስ ይላል። በጣም በስማ በጣም ክርስቶስን በጣም ደስ የሚል ነው። እና ምን አስታወሰኝ፣ ለመጀመሪያ ጊዜ እስቲ ገዳም የት ነው ሄዳችሁት? እስቲ ልወቅ፣ እንሰማለን። Of course ግን የት ነው እስቲ ሄዳችሁት?
ጽኑ ሰላም ጸጥታ ማግኛ
ለመጀመሪያ ጊዜ ገዳም የት ነው ሄዳችሁት? የኔን የሆነ ነገር ስላስታወሰኝ ነው። መዝሙሩ ራሱ ደስ ይላል በጣም። የት ነው ሄዳችሁት?
ሲከፋኝ ኪዳነ ምሕረት አንቺ ያለሽልኝ።
የደናናቅም እንዳትሉ።
የት ሄዳለሁ አልልም ሲከፋኝ።
ጻድቃኔ ነው ለመጀመሪያ። ኦ በጌታ ስም ጻድቃኔ ጀማ። እኔ ለመጀመሪያ ጊዜ ገዳም የሄድኩት ጻድቃኔ ነው። ከጻድቃኔ ውጭ ሲጀመር በቃ ጻድቃኔና ደብረ ሊባኖስ ብቻ ነው የሚሄደው። ራሱ ስደጋግም ደጋግመው ወይ ጻድቃኔ ወይ ደብረ ሊባኖስ ነው። ጻድቃኔ ነበር ለመጀመሪያ ጊዜ እኔም ገዳም ሄጄ የማውቀውና ቆይ።
የሮማን አበባ መዓዛሽ ተወዳጅ፣ በረከት ልቅሰም ሳልለይ ካንቺ ደጅ። አስራትሽ አድርጊ ጠቅልኝ እናቴ፣ ታብብልኝ ትፍካለኝ ሕይወቴ። ሚስጥረኛዬ ነሽ ሚስጥረኛዬ፣ ኪዳነ ምሕረት መጽናኛዬ፣ ኪዳነ ምሕረት መጽናኛዬ። አውቀዋለሁ ደጅሽ የእረፍት ቦታዬ፣ ጽኑ ሰላም ጸጥታ ማግኛዬ።
እዛው አካባቢ ነው። ዋሻ ማርያም የት ነው? አላውቀውም።
የት ሄዳለሁ አልልም ሲከፋኝ፣ ኪዳነ ምሕረት አንቺ ያለሽልኝ። የት ሄዳለሁ አልልም ሲከፋኝ፣ ኪዳነ ምሕረት አንቺ
የገዳም experience ግን ይኖራችሁ። አንተ በጣም ረጅም ነው ግና ሁለት መዝሙር በለው ወደ almost ወደ 9 ደቂቃ ነው።
አጠገቤ ጎኔ በዙሪያዬ እንዳለሽ እንደርሱ ነው ልቤ እማ የሚያወራሽ። አልቅሼ ሲቀለኝ ነግሬሽ ውስጤ አትዘገይም ስትሰሪልኝ ቤቴ። ሚስጥረኛዬ ነሽ ሚስጥረኛዬ፣ ኪዳነ ምሕረት መጽናኛዬ፣ ኪዳነ ምሕረት መጽናኛዬ፣ አውቀዋለሁ ደጅሽ የእረፍት ቦታዬ፣ ጽኑ ሰላም ጸጥታ ማግኛዬ። የት ሄዳለሁ አልልም ሲከፋኝ፣ ኪዳነ ምሕረት አንቺ ያለሽልኝ። የት ሄዳለሁ አልልም ሲከፋኝ፣ ኪዳነ ምሕረት አንቺ ያለሽልኝ። የእንጦጦ እናቴ እምዬ የምልሽ፣ ኪዳንኪ ደጓ የልቤን ሰሚ ነሽ። በሄድኩበት አለሽ ተከትለሽኛል፣ ስላለሽ ሰላም ይሰማኛል። ሚስጥረኛዬ ነሽ ሚስጥረኛዬ፣ ኪዳነ ምሕረት መጽናኛዬ፣ ኪዳነ ምሕረት መጽናኛዬ። አውቀዋለሁ ደጅሽ የእረፍት ቦታዬ፣ ጽኑ ሰላም ጸጥታ ማግኛዬ። የት ሄዳለሁ አልልም ሲከፋኝ፣ ኪዳነ ምሕረት አንቺ ያለሽልኝ። የት ሄዳለሁ አልልም ሲከፋኝ፣ ኪዳነ ምሕረት አንቺ ያለሽልኝ። አውቀዋለሁ ደጅሽ የእረፍት ቦታዬ፣ ጽኑ ሰላም ጸጥታ ማግኛዬ። የት ሄዳለሁ አልልም ሲከፋኝ፣ ኪዳነ ምሕረት አንቺ ያለሽልኝ። የት ሄዳለሁ አልልም ሲከፋኝ፣ ኪዳነ ምሕረት አንቺ ያለሽልኝ።
Okay, የዚህን ያህል ከሰማን እንግዲህ ይበቃናል። እናንተ ሰዎች ዛሬ ሁለት መዝሙር ነው ሰምተን የጀመርነው እና አዘጨ ነው። Okay እሺ፣ so ዛሬ ምንድነው ያሰብኩት እንዳልኳችሁ ደከምከም ብሎናል። እኔ ብቻ አይደለሁም እናንተም ነው የደከማችሁ አይደል? አዎ ነው። ስለዛ ምን እናደርጋለን? ከዚህ ቀደም የማቴዎስ ወንጌል ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3፣ ምዕራፍ 4ን በተወሰነ መልኩ አጥንተን ነበረ። ምዕራፍ 5ን ዝም ብለን የተወሰነ ነገር እንየው፣ አብረን እናንብብ ምናምን ነገር ቁጭ ብለን በየቤታችን በስልክ ይሄ tap tap ምናምን የምታደርጉ አይነት ሰዎች እንትን የምናደርግ ወንድሞች ማለት ነው የሆነ በደንብ concentrate ምናምን እንዳታደርጉ የሚያደርጋችሁ ከሆነ እሱን ትተውትና ቁጭ ብለን የእግዚአብሔርን ቃል እናነባለን ማለት ነው። ስለዛ ሳነብ እናንተ እዛ ጋር ትከታተላላችሁ። አልደከመንም እናንተ የተመታችሁ ሰዎች ምን አለ እንደው ለሞራሌ እንኳን አዎ ደክሞናል አክሊል ቶሎ ቶሎ በልና እንተኛ። እሺ ሰው መጽሐፍ ቅዱሳችሁን አውጡላችሁም ያላችሁ ይሄንን ማለት normal hard copy ን ማለት ነው። ከሌላችሁ ስልካችሁ ላይ ግለጡና የማቴዎስ ወንጌል ምዕራፍ 5ን አውጡ፣ እናነባለን። የማቴዎስ ወንጌል ምዕራፍ 5፣ ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3፣ ምዕራፍ 4 ምን እንደሆነ እንግዲህ አይተን መተናል አይደል? የማቴዎስ ወንጌል ከጅማሬው ጀምሮ የተወሰነ ነገር እየነገረን ሄዷል። እንደምታውቁት የክርስቶስ የዘር ሐረግን በመዘርዘር ስለ ዕብራውያን ሰዎች በመናገር ብያቸዋለሁ እንዳትረሱ። ይሰበክ የነበረው ያ ኢየሱስ እርሱ መሲሁ ትጠብቁት የነበራችሁ ራሳችሁ የምትጠብቁት መሲሁ ክርስቶስ ነው የሚለውን እንዴት እንዳሳያቸው አይተናል። የዘር ሐረጉን ዘርዝሮ የዳዊት ልጅ አብርሃም ልጅ ብሎ ከእመቤታችን በድንግልና እንደተወለደ፣ በኋላ ምንድነው ሰብአ ሰገል ወደ እርሱ እንደመጡ፣ ሄሮድስ በቅናት ሊገለው ተነስቶ እንደነበረ ግን ወደ ግብፅ እንደተሰደደ፣ በኋላ ላይ ሄሮድስ ምንም እንኳን ብዙ ሕፃናትን ቢጨፈጭፍም ጌታችን ኢየሱስ ከስደት ደግሞ እንደተመለሰ፣ ተመልሶ በየት እንደኖረ፣ እስቲ በየት ነው የኖረው? ከስደት ከግብፅ ተመልሶ በየት ኖረ? በየት ኖረ? ያ በናዝሬት፣ ትክክል። በናዝሬት እንደኖረ፣ በናዝሬት በመኖሩ ምክንያትም እንደሆነ ነግሬያችኋለሁ። የናዝሬቱ ኢየሱስ ተብሎ የሚጠራው በናዝሬት ነው ያደገው፣ በናዝሬት ነው የኖረው። ቆይ አንዴ comment ኡን ላጥፋላችኋ፣ ስጠይቃችሁ ብቻ ከፍትላችኋለሁ። አላጠፋውም። So በናዝሬት ከመኖሩ የተነሳ የናዝሬቱ ኢየሱስ እንደሚባል፣ በኋላ ደግሞ የመጥምቁ ዮሐንስን ነገር እንደነገረን፣ ጌታችን 30 ዓመት ሲሞላው፣ እንግዲህ ለአገልግሎት የሚወጣው በአይሁዳውያን ባህል መሰረት 30 ዓመት ሲሞላው ነው አንድ ሰው። ስለዛ ጌታችን በ30 ዓመቱ ወደ አገልግሎት መጥቷል። ወደ አገልግሎት ከመምጣቱ በፊት ግን የእርሱ መንገድ ጠራጊ ሆኖ የተነሳ ሰው እንደነበረ ነግሮናል መጽሐፍ ቅዱሳችን ሶስተኛው ምዕራፍ ላይ እንደምታስታውሱት። እሱም የመጥምቁ ዮሐንስ ጉዳይ ነው። መጥምቁ ዮሐንስ በትንቢተ ኢሳይያስ የእግዚአብሔርን መንገድ ምንድነው አቅኑ፣ ጥረጉ የሚል ድምፅ ተብሎ የተነገረለት እርሱ ነው ብሎ ነግሮናል። ስለዚህ አስቀድሞ በነቢይም የተነገረለት ነው። እርሱ ይሰብካል፣ መንግስተ ሰማያት ቀርባለችና ንስሐ ግቡ እያለ ለንስሐ እያጠመቀ፣ የንስሐ ጥምቀትን እያጠመቀ እየሰበከ፣ የሚወቀሱ ፈሪሳውያንንም እየወቀሰ፣ ምንድነው ይመጣ ዘንድ ስላለው ስለ መሲሁ ስለ ክርስቶስ በግልጽ እየተናገረ፣ ከኔ ኋላ የሚመጣው እርሱ እንደው ጫማውን እንኳን ሊሸከም አይገባኝም፣ ከእርሱ ከኔ እጅግ ሊልቅ የሚገባው ነው፣ ይልቃል ከኔ፣ እኔ ደግሞ ከእርሱ አንሳለሁ፣ ላንስ ይገባል እያለ እየሰበከ እንደመጣ አይተናል። በኋላ ግን ይህ ታላቅ የተባለው እኔ ከእርሱ በጣም አንሳለሁ ብሎ ተናግሮለታል። እንግዲህ ዮሐንስ የጫማውን እንኳን ሊሸከም ነው አይገባኝም ያለው፣ እርሱ ግን ደግሞ መጥቶ ከዛ በባሪያው እጅ ደግሞ እንደተጠመቀ አይተናል። ሲጠመቅም ስላሴ እዛ ክፍል ላይ እንደተገለጠ አይተናል። Okay፣ ወልድ እዛ ጋር በዮሐንስ እጅ ሲጠመቅ አይተናል። መንፈስ ቅዱስ በርግብ አምሳል መጥቶ ሲወርድበት አይተናል። አብ ከላይ ከሰማይ ደግሞ በእርሱ ደስ የሚለኝ የምወደው ልጅ እርሱ ነው ብሎ ሲናገር ሰምተናል። ከዛ በኋላ አራተኛው ምዕራፍ ላይ ከዚህ ከጥምቀት በኋላ ወደ በረሃ እንደሄደ፣ ወደ ምድረ በዳ እንደሄደ፣ በሰይጣን እንደተፈተነ፣ በዲያብሎስ ሶስት ፈተናዎችን ተፈተነ። ሶስቱንም ፈተናዎችን ድል ነስቶ ሰይጣን እንዳባረረው፣ በኋላ ከዛ ከተመለሰ በኋላ ጌታችን ራሱ እንግዲህ ዮሐንስ ወደ ወህኒ ቤት ገብቶ ስለነበረ በሰዓቱ ጌታችን መስበክ ጀመረ። Okay፣ ወደ ገሊላ በዛብሎንና ንፍታሌም መጣ። በዛ በዛብሎንና በንፍታሌም አስቀድሞ የተነገረ ትንቢት ነበር፣ ብርሃን በራላቸው የሚል ማለት ነው። በጨለማ ውስጥ ይኖሩ ለነበሩት ለእነርሱ ብርሃን በራላቸው የሚል ለዛብሎንና ለንፍታሌም ከተማዎች ተነግሮ ስለነበረ በዛ አውራጃ ጌታችን ኢየሱስ መስበክ ጀመረ። በገሊላ ባህር አካባቢ አሳ አጥማጆችን መሰብሰብ ጀመረ። አስቀድሞ እንድሪያስና ጴጥሮስን፣ ጴጥሮስና እንድሪያስን፣ okay። በኋላ ቀጠል አድርጎ ደግሞ ያዕቆብና ዮሐንስን የዘብዴዎስ ልጆችን ከአሳ አጥማጅነት አነሳቸው። ኑ እኔ ሰውን የምታጠምዱ አደርጋችኋለሁ ብሎ ዘንድ ጌታችን ኢየሱስ መንግስተ ሰማያት ቀርባለችና ንስሐ ግቡ እያለ እርሱ ራሱ ይሰብክ ነበረ። ብዙ ድውዮችን ፈወሰ፣ አጋንንትን አወጣ፣ ታላላቅ ተአምራትን አደረገ። በጣም ብዙዎችም ደግሞ ከተለያየ አካባቢ ጌታችንን ይከተሉ ጀመር። ይሄ ነገር እስከ ማቴዎስ ወንጌል ምዕራፍ 4 ላይ ያለው በቃ ይሄ ነው። ምዕራፍ 5ን እስቲ ዝም ብለን በንባብ ደረጃ አብረን እናንብብና እንጨርሳለን ማለት ነው። Shall we? እሺ፣ የማቴዎስ ወንጌል ምዕራፍ 5 አውጡ መጽሐፍ ቅዱሳችሁን ሁላችሁም። እስቲ መጽሐፍ ምን ይላል? እስቲ መጽሐፍ ቅዱሳችን አምስተኛው ምዕራፍ ላይ የማቴዎስ ወንጌል ላይ አምስተኛው ምዕራፍ ላይ ምን አለ? አስባችሁታል? ጌታችሁና መድኃኒታችሁ ኢየሱስ የዛሬ 2000 ዓመት አካባቢ ላይ እንግዲህ በስጋ ተገልጦ፣ አምላክ በስጋ ተገልጦ በምድር ላይ ሲመላለስ ያደረጋቸውን ነገሮች የሚናገር መጽሐፍ ነው። በጣም ታላቅ መጽሐፍ ነው። ታላቅ መጽሐፍ ነው እና ምን ሲያደርግ እንደነበረ እስቲ እሺ፣ የማቴዎስ ወንጌል ምዕራፍ 5። ሕዝቡንም አይቶ ወደ ተራራ ወጣ። ልክ ወዴት ወጣ ይላል? ወደ ተራራ ወጣ። ወደ ተራራ ወጣ ይላል። ምዕራፍ 5 ላይ ወደ ተራራ ወጣ ይላል። ምዕራፍ 8 ልክ መግቢያው ላይ ደግሞ ምን ይላል መሰላችሁ? ምዕራፍ 8 ከተራራም በወረደ ጊዜ ብዙ ሕዝብ ተከተሉት ይላል። ምዕራፍ 5 ላይ ወደ ተራራ ወጣ ይልና ምዕራፍ 8 ላይ ምዕራፍ 5 ላይ ነው ቀደም ወደ ተራራ ወጣ ያለን። ምዕራፍ 6፣ ምዕራፍ 7 ያልፍና ምዕራፍ 8 ላይ ከተራራም በወረደ ጊዜ ይላል። ስለዛ ከተራራ የሚወርደው ስምንተኛው ምዕራፍ ላይ ነው። Which means ምዕራፍ 5፣ ምዕራፍ 6፣ ምዕራፍ 7 በቃ ተራራ ላይ ተሆኖ የተሰበከ ስብከት ነው። ስለዚህ የማቴዎስ ወንጌል ምዕራፍ 5፣ ምዕራፍ 6፣ ምዕራፍ 7 የተራራው ስብከት ይባላሉ። የተራራው ስብከት ተብሎ ይጠራሉ። እሺ፣ ምዕራፍ 5 እንዲህ ይላል። ሕዝቡንም አይቶ ወደ ተራራ ወጣ። በተቀመጠም ጊዜ ደቀ መዛሙርቱ ወደ እርሱ ቀረቡ። አፉንም ከፍቶ አስተማራቸው፣ እንዲህም አለ። ጌታችን ኢየሱስ ወደ ተራራ ወጣ፣ ከፍ ወዳለ ቦታ። ለማስተማር የሚመቸው ከፍ ሲባል ነው አይደል? እና እሱ ከፍ ያለ እንደሆነ ደግሞ ያሳያል። በአንድምታችን ላይ ከፍ ያለ እንደሆነ፣ ልዑለ ባህሪ እንደሆነ እሱንም ያመለክታል። እና ከፍ አለ፣ ከፍ ወዳለ ቦታ ላይ ወጣና ጌታችን አፉን ከፍቶ ማስተማር ጀመረ። አፉን ከፍቶ ማስተማር ሲጀምር እንዲህ አለ፣ በመንፈስ ድሆች የሆኑ ብፁዓን ናቸው፣ መንግስተ ሰማያት የእነርሱ ናትና ይላል። ምን ማለት ነው? በመንፈስ ድሆች የሆኑ፣ በመንፈስ ድሆች የሆኑ አንቀጸ ብፁዓን ይባላል። እንደዚህ እንደዚህ የሆኑ እንደዚህ እንደዚህ ናቸው፣ ይሄ ነገር የእነርሱ ነውና እያለ ሲናገር አሁን እንደነዚህ እንደዚህ የሚያደርጉ ብፁዓን ናቸው፣ እንደዚህ እንደዚህ የሚሆኑ ብፁዓን ናቸው፣ እንደዚህ እንደዚህ የሆኑት ብፁዓን ናቸው ያለ የሚጠራው እሱ አንቀጸ ብፁዓን እየተባለ ይጠራል። እሺ፣ ምን ይባላል? አንቀጸ ብፁዓን። ከአንቀጸ ብፁዓን ውስጥ ይሄ ነው ትንሽ ምናልባት ከከበደ ሊከብድ የሚችለው የችኛዋ part ናት። በመንፈስ ድሆች የሆኑ ምን ማለት ነው? በመንፈስ ድሆች የሆኑ ማለት በመንፈስ ድሆች የሆኑ ብፁዓን ናቸው፣ መንግስተ ሰማያት የእነርሱ ናት ማለት መንፈስ የሌላቸው የመንፈስ ድሃ ማለት አይደለም። መንፈስ ከሌለው የእግዚአብሔር መንግስት ለአንተ አይገባም፣ መንፈስ ከአንተ ጋር ከሌለ። በመንፈስ ድሆች የሆኑ ማለት የመንፈስ ችግር ያለበት መንፈስ ወይም የመንፈስ ችግር ያለበት in a sense መንፈስ የሌለው፣ መንፈሰ እግዚአብሔር የእግዚአብሔር መንፈስ ከእርሱ ጋር የሌለ ማለት ሳይሆን በመንፈስ ድሆች የሆኑ ማለት ሁሉ ኖሯቸው ግን እነርሱ ኧረ እኔ ምንም የለኝም የሚሉ፣ የምርም፣ okay፣ የምርም ሁሉ ኖሯቸው ግን በቃ እኔ ምንም የለኝም፣ ምንም የለኝም ሲሉ የሆነ የማስመሰል ምናምን ሳይሆን የምርም ያ ሁሉ ነገር ከእግዚአብሔር እንደሆነ አምኖ ያ ሁሉ ነገር የእግዚአብሔር ነው፣ እኔ ከየት አምጥቼው፣ ኧረ እኔ ጋር ምንም ነገር የለም፣ ያለኝ ሁሉ የእግዚአብሔር ነው የሚሉ፣ ስለዛ እኔ ምንም የለኝም፣ ሁሉ ሲኖር እኔ የለኝም የሚል፣ okay። ለእርሱ እኮ ተደርጎለታል፣ already ተደርጎለት ራሱ ግን ራሱን ዝቅ የሚያደርግ በዛ ደረጃ በመንፈስ ድሃ የሆነ የሚባለው እንደዛ ነው። እመቤታችን ትልቅ ምሳሌ ናት ለዚህ አይደለም። አምላክን ትወልጃለሽ ተብላ ሲነገራት እመቤታችን እነሆኝ የጌታ ባሪያ ነው ያለችው። የጌታ እናት ትሆኛለሽ፣ ጌታ ልትወልጂው ነው ስትባል እመቤታችንስ እነሆኝ የጌታ ባሪያ እንደ ቃል ይሁንልኝ፣ እነሆኝ የጌታ ባሪያ፣ አንተ የጌታ ባሪያ አይደለም ያለችው፣ እነሆኝ የጌታ ባሪያ ይኸው አለው፣ ይኸው የጌታ ባሪያው አይተዋል። የጌታ እናት ስትባል ነው እንደዚያ ያለችው። Okay፣ የንጉሥ እናት ስትባል እመቤታችን ግን ራሷን ዝቅ አድርጋ እነሆኝ የጌታ ባሪያ፣ እናት በሚለው አጠራም ብዙ ጊዜ ራሷን። Okay፣ እኔ እኮ የጌታ እናት ነኝ፣ እኔ እኮ የአምላክ እናት ነኝ ምናምን የሚለው ነገር ብዙም አታዩም። ቅድስት ኤልሳቤጥም የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? የማኅፀንሽ ፍሬ የተባረከ ነው፣ አንቺም የተባረክሽ ነሽ፣ ከጌታ የተነገረላት ቃል ይፈጸማል፣ ያመነች ብፅዕት ናት ምናምን እያለች ስትናገር ማለት ነው። በታላቅ ድምፅ ጮኻ ነው by the way የተናገረች ስትናገር፣ እመቤታችን ግን ቀበል አድርጋ ምን ነበር ያለችው? የባሪያይቱን ውርደት ተመልክቷል ነበር ያለችው። የባሪያይቱን ውርደት ተመልክቷል። በመንፈስ ድሃ የሆኑ ብፁዓን ናቸው፣ መንግስተ ሰማያት የእነርሱ ናትና፣ የእነርሱ ናትና። ስለዛ ሰው የሆነ ነገር እግዚአብሔር ሲያደርግለት boast ማድረግ ከጀመረ፣ okay፣ boast ማድረግ ከጀመረ፣ ይሄ ነገር የኔ ነው፣ እኔ ራሴ achieve ያረኩት ነው ብሎ በራሱ መመካት ሲጀምር የእግዚአብሔር ጸጋ ከእርሱ ላይ እየራቀ ይሄዳል። ምክንያቱም ጸጋው ይበቃኛል አይደለም እያለ ያለው፣ ወይም ደግሞ የእግዚአብሔር ጸጋ ለእኔ ኃይልን እያደረገልኝ ነው፣ በእርሱ ነው የምሰራው እያለ ሳይሆን በራሴ ነው የምሰራው ብሎ በራሱ ትምክህት ውስጥ ሲገባ፣ በራሱ ትምክህት ውስጥ ሲገባ ያኔ እግዚአብሔር መራቅ፣ የእግዚአብሔር ጸጋ ወይም የእግዚአብሔር ረድኤቱ እግዚአብሔር ራሱ ከእርሱ መለየት ይጀምራል። ያኔ በራሱ የምር ያደርገዋል የሚለውን ያኔ ማየት ይጀምራል። ከዛን ወዲያውኑ ያ ሰው እየወደቀ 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 ይሄዳል። አደገኛ አወዳደቅ። ስለዛ በመንፈስ ድሃ የሆኑ፣ ሁሉ የእግዚአብሔር ነው፣ ሁሉ ከእርሱ ነው፣ ኧረ እኔ ምንም የለኝም፣ ኧረ እኔ ምንም ነኝ የሚሉ እነርሱ ሁሉ ኖሯቸው ማለት ነው። ሳይኖር የለኝም ብትል ግን ሁሉ ኖሮት ግን ምንም የለኝም የሚል እሱ ነው። በመንፈስ ድሃ፣ በመንፈስ ድሃ የሆኑ፣ በመንፈስ ድሆች የሆኑ ብፁዓን ናቸው፣ መንግስተ ሰማያት የእነርሱ ናትና። የሚያዝኑ ብፁዓን ናቸው፣ መጽናናትን ያገኛሉና። የሚያዝኑ ብፁዓን ናቸው።
የሚያዝኑ ብፁዓን ናቸው። የሆነ ሀዘኔታ የሚመጣው ከፍቅር ነው። እሺ፣ የሀዘኔታ መሰረቱ ምንድን ነው? ፍቅር ነው አይደለ? በጣም የምትወዱት ሰው የሆነ ነገር ተጎድቶ ማየት አትችሉም። በጣም ልባችሁ ይሰበራል፣ ልባችሁ ያዝናል አይደል? በጣም የምትወዱት ሰው የሆነ ነገር ቢሆን፣ ስለዛ አይተዋል። ፍቅር ነው ወደዚህ የሚያመራ። የሚያዝኑ ብፁዓን ናቸው። ስለዛ አሁን የሚያዝኑ፣ ስለሌላውም ሰው የሚያዝኑ፣ በህይወታቸውም ውስጥ ደግሞ ምንድነው ኃጢአተኛውን እምቢ እያሉ ከዓለማዊ ደስታ ይልቅ የሆነ መንፈሳዊ ሐዘን ውስጥ መግባት። መንፈሳዊ ሐዘን በራሱ በመንፈሱ ዓለም ደስታ ነው። Actually ግን ወንድ እንደዚህ አይነት ነገር ውስጥ መሆን፣ okay፣ የሚያዝኑ፣ okay፣ ኃጢአተኛውን ዓለም እምቢ የሚሉም ጭምር እነርሱ ብፁዓን ናቸው። Okay፣ መጽናናትን ያገኛሉና። የዋሆች ብፁዓን ናቸው። የዋሆች ብፁዓን ናቸው፣ ምድርን ይወርሳሉና። የሚያዝኑ የዋሆች፣ እነዚህ ገር የሆኑ እነርሱ ብፁዓን ናቸው፣ ብፁዓን ናቸው፣ የእግዚአብሔርን መንግስት ይወርሳሉ፣ ምድርን ይወርሳሉና። ምድርን ይወርሳሉ የሚለው ላይ፣ የዋሆች ብፁዓን ናቸው ምድርን ይወርሳሉና የሚለው ላይ፣ አንደኛ ምድርን ይወርሳሉ ሲል ጴጥሮስም የነገረን ነገር አለ። አዲስ ሰማይና አዲስ ምድር ይመጣል። ስለዚህ ይሄኛው ዓለም ይጠፋና አዲስ የሆነ ምድር ማለት ነው። ያላየ ነው ገና የሚመጣው፣ ጌታ ግን ለሚወዳቸው ሁሉ ያዘጋጀላቸው እርሱን ይወርሳሉ ለማለት ነው። አንድም ደግሞ ቅዱስ ዮሐንስ አፈወርቅ እንደሚያስቀምጠው በምድር ላይም ደግሞ የዋሃን ይባረካሉ፣ እግዚአብሔር ይባርካቸዋል። በምድር ላይም እኮ ነው። Okay፣ እግዚአብሔር በምድር ላይም ሊባርክ ይችላል። By the way normal በምድራዊ ነገርም ሊባርክ ይችላል። አትባርከኝ አይባልም። እግዚአብሔር በገንዘብ ሰውን ሊባርክ ይችላል። ማለት በሀብት ምናምን ሊባርክ ይችላል። በልጅ ሊባርክ ይችላል። በየትኛውም ነገር እግዚአብሔር ሊባርክ ይችላል። ይህ እነዚህ አይነት ገንዘብ ምናምን ኃጢአት አይደለም እንደምታውቁት። እና ሰው አንድም ደግሞ እሱን ነው ቅዱስ ዮሐንስ አፈወርቅ እንደሚያስቀምጠው። Okay፣ ጽድቅን የሚራቡና የሚጠሙ ብፁዓን ናቸው ይጠግባሉና። ጽድቅን የሚራብ የሚጠማ ብፁዕ ነው እርሱ። ለምን? ይኸው ይጠግባልና። ጽድቅን የሚራብ፣ አስቀድማችሁ ጽድቁንና መንግስቱን ሹ፣ ሌላ ሁሉ ይጨመርላችኋል ተባለ። አስቀድሞ ይህንን ሹ የተባለው ጽድቁንና መንግስቱን ነው። ጽድቁን ሹ ስለተባለ ጽድቅን የሚራብ ጽድቅን የሚጠማ እርሱ ይጠግባል፣ ይጠግባል። ልበ ንጹሖች ብፁዓን ናቸው። ልቡ ንጹሕ የሆነ፣ ክፋት የሌለበት፣ ተንኮል የሌለበት፣ genuine የሆነ ፍቅር፣ እውነተኛ የሆነ ፍቅር በዙሪያው ላሉ የሚሰጥ፣ ልቡ በተንኮል የማይሞላ፣ ምስኪን፣ ሩህሩህ፣ ደግ የሆነ ሰው፣ okay፣ ልቡ ንጹሕ የሆነ ሰው እርሱ ልቡ ንጹሕ ከመሆኑ የተነሳ እግዚአብሔርን እንኳን ያየዋል። እግዚአብሔርን ያየዋል። ልበ ንጹሖች ብፁዓን ናቸው እግዚአብሔርን ያዩታል ይላል። ልበ ንጹሖች፣ okay፣ ልበ ንጹሖች። ለዛ ነው by the way መዝሙረኛ ዳዊትም መዝሙር 50 ላይ ምን የሚለው? አቤቱ ንጹሕ ልብን ምን ፍጠርልኝ። ንጹሕ ልብን ፍጠርልኝ ማለት ይህንን ወደዛ አድርጎና ሌላ አዲስ ልብ ተካልኝ ሳይሆን ይህንን ልቤን ግን አድሰው ነው። Okay፣ ልቤን አድሰው፣ ልቤን ንጹሕ አድርገው። ልጄ ሆይ ልብህን ስጠኝ አይደለም የሚለው እግዚአብሔር ቃል? ልጄ ሆይ ልብህን ስጠኝ። ስለዛ እግዚአብሔር ደግሞ yes ንጹሕ አድርጎ ይውሰደው፣ ወስዶ ያንጻው ልባችንን ራሱን። እና ልቡ ንጹሕ የሆነ ሰው እግዚአብሔርን ያያል። ግን ልባችን ግን የፈለገ የእግዚአብሔርን ቃል የምንናገር ብንሆን፣ even እንጸልያለን ብንል፣ ምን ብንል፣ ግን ልባችን ግን ንጹሕ ካልሆነ፣ ልባችን አደገኛ ከሆነ፣ በተንኮል የሚሞላ ከሆነ፣ በክፋት የሚሞላ ከሆነ፣ በህይወታችን ውስጥ የእግዚአብሔርን presence እንኳን feel ሳናደርገው፣ እግዚአብሔርን እንኳን ሳናየው እንደዚሁ እንኖራለን። ስለዚህ ዝም ብሎ አሰልቺ የሆነ life ብቻ፣ አሰልቺ የሆነ ህይወት ብቻ እንኖራለን። ስለዛ ከእውቀት ከምን ከምን በላይ ልብን ንጹህ ማድረግ ነው ዋናው ትልቁ ነገር። ለሰው ልጅ ልቡ ንጹህ ቢሆን ቴዎሎጂው ምኑ ምኑ ይሄ የክርስትና የስነ መለኮት ትምህርቱ በጥልቀት ማወቅ ያን ያህል ግድ አይደለም። Okay፣ ትልቁ ነገር ልባችን ንጹህ ነው አይደለም። ሰው ልቡ ንጹህ ከሆነ ስነ መለኮት እኮ ስለ መለኮት ማወቅ አይደለ? ሰው ልቡ ንጹህ ሲሆን መለኮትን ማየት ይጀምራል፣ ወይም እግዚአብሔርን ማየት ይጀምራል። መለኮትን በባህሪው ማየት ሳይሆን በረድኤት ግን እግዚአብሔርን ማየት ይጀምራል። ስለዚህ ያኔ ነው ያ ሰው የምርም የሆነ experience ያለው አይነት እውቀትን ማወቅ ይጀምራል። እውነተኛ ማወቅን ይጀምራል። ዝም ብሎ አንብቦ የመሸምደድ ነገር ብቻ ሳይሆን በህይወቱ እግዚአብሔርን ማወቅ ይጀምራል። በህይወቱ እግዚአብሔርን ማወቅ ትልቅ እውቀት ነው እና ልበ ንጹሖች ብፁዓን ናቸው። ለምን? እግዚአብሔርን ያዩታል። ማነው? ልበ ንጹሖች ብፁዓን ናቸው እግዚአብሔርን ያዩታልና። የሚያስታርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉና። የሚያስታርቁ ብፁዓን ናቸው። አሁን ላይ እንኳን አስታራቂ ጭራሽ ተጣይ ነና፣ ተጣይ፣ ተደባዳቢ፣ ተናካሽ ምናምን ብቻ ነው። እንዲህ ስንሆን በእግዚአብሔር ፊት በጣም እየረከስን ነው የምንሄደው። Okay፣ ለክርስቲያን አይመጠንም። ለክርስቲያን እንደዚህ አይነት ቦታዎች በጣም በጣም የወረዱ ቦታዎች ናቸው። Okay፣ ከዛ አልፈን ጭራሽ የሚያስታርቁ ነው የተባልነው። So ክርስቲያኖች የሚያስታርቁ መሆን አለባቸው። የሚያስታርቁ፣ የሆነ ሰው ከሰው ጋር ሲጋጭ ማስታረቅ፣ እነርሱ የእግዚአብሔር ልጆች ይባላሉ አለ። የእግዚአብሔር ልጅ ጌታችን ኢየሱስ ሰውን ከአምላክ ጋር አስታረቀ። በእርሱ ሞት ነው ከእግዚአብሔር ጋር የታረቅነው፣ በጌታችን በክርስቶስ ኢየሱስ። Okay፣ እኛን ለማስታረቅ ሲል ክርስቶስ ሞቷል። ራሱ ሞቶ ነው ያስታረቀን። ስለዚህ ለማስታረቅ ምን ያህል ርቀት እንዳለ መሄድ እንዳለብን ተመልከቱ። የእግዚአብሔር ልጅ እግዚአብሔርን ከሰው ጋር አስታረቀ። ስለዚህ አሁን የሚያስታርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉና። የእግዚአብሔር ልጅ ጌታችን ኢየሱስ እግዚአብሔርን ወይም አምላክን ከሰው ጋር አስታረቀ። አሁን የሚያስታርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉና አለ። ክርስቶስ ዓለምን ከእግዚአብሔር ጋር ለማስታረቅ የሄደበትን ርቀት እናውቃለን፣ ሰው እስከ መሆኑ፣ ከዛም አልፎ ደግሞ በዚህ ምድር ላይ በዛ መልኩ እስከ መኖር፣ እስከ መሞት፣ ተሰቅሎ ያውም በጣም አደገኛ የሆነ ሞትን እስከ መቀበል እንኳን ደርሷል። ይህ ሁሉ ነገር ሰውን ከእግዚአብሔር ጋር ለማስታረቅ ነው። ስለዛ እኛም ብዙ ርቀት ሄደን ሰዎችን ከሰዎች ጋር ማስታረቅ ምናምን እነዚህ ብፁዕ የሚያስብሉ ናቸው። የሚያስታርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉና። ስለ ጽድቅ የሚሰደዱ ብፁዓን ናቸው፣ መንግስተ ሰማያት የእነርሱ ናትና። ስለ ጽድቅ ብለው፣ ስለ ክርስቶስ ኢየሱስ ብለው የሚሰደዱ ካሉ እነርሱ ብፁዓን ናቸው። የሚሰደዱ ብፁዓን ናቸው። ስለምን? ስለ ጽድቅ ብለው የሚሰደዱ ብፁዓን ናቸው፣ መንግስተ ሰማያት የእነርሱ ናት። አሁን እዚህ ምድር ላይ ሲሰደዱ ልታይ ትችላለህ። Okay፣ ብዙ ክርስቲያኖች ስለ ጽድቅ ብለው ቢሰደዱ ከአንድ ቦታ ወደ አንድ ቦታ፣ እዚህ ምድር ላይ ከሆነች ቦታ ወደ አንድ ቦታ ሲሰደዱ አይተናቸው ሊሆን ይችላል። ግን መንግስተ ሰማያት ግን የእነርሱ ናት፣ ወርሰዋታል። እዛ ግን ምን አይነት ስፍራ እንደተቀመጠላቸው ልናውቅ ይገባል። እና እዚቹ ለጊዜያዊ ኑሮ ብቻ እንደዚህ ሊሆን ይችላል። ግን በዛ በእግዚአብሔር ዘንድ ግን ታላቅ ስፍራ ግን ተዘጋጅቶላቸዋል ነው። ሲነቅፏችሁና ሲያሳድዷችሁ በእኔም ምክንያት ክፉውን ሁሉ በውሸት ሲናገሩባችሁ ብፁዓን ናችሁ። በክርስቶስ ምክንያት፣ በእርሱ ስም ሲነቅፏችሁ፣ ሲያሳድዷችሁ፣ በእኔም ምክንያት ክፉን ሁሉ በውሸት ሲናገሩባችሁ ብፁዓን ናችሁ። ዋጋችሁ በሰማያት ታላቅ ነውና ደስ ይበላችሁ፣ ሐሴትም አድርጉ። ከእናንተ በፊት የነበሩትን ነቢያትን እንዲህ አሳደዋቸዋል። ሐዋርያትን በጣም አሳደዋቸዋል። ሐዋርያትን በጌታችን በክርስቶስ ኢየሱስ ምክንያት ወይም የክርስቶስን ስም አንስተው ይሰብኩ ስለነበረ ብዙ ሐዋርያትን በጣም ብዙ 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 መከራዎችን አድርሰውባቸዋል፣ አሳደዋቸዋል። ሐዋርያትም ደግሞ ይህ ነገር ሳይበግራቸው ስለ ጽድቅ ተሰደዱ። ስለ ጽድቅ ብዙ መከራን ተቀበሉ። ጌታን እርሱም ክርስቶስ ኢየሱስን እየሰበኩ ራሳቸውን ለሞት እንኳን አሳልፈው ሰጡ። Okay፣ ብዙ ሰማዕታትን አይተናል። ራሳቸውን ስለ ክርስቶስ አሳልፈው የሰጡ፣ ለአናብስት ራሳቸውን አሳልፈው የሰጡ፣ በእሳት ቀጥታ እዛው በሕይወት እያሉ የተቃጠሉ እንደነ ቅዱስ ፖሊካርፕ አይነት። Okay፣ ቅዱስ ፖሊካርፕ በሕይወት እያለ ነው በእሳት አንድ የገደሉትና ሰማዕትነትን የተቀበለው በዛ መልኩ ነው። እነ ቅዱስ አግናጢዮስ በሕይወት እንደዚህ በስጋ እያሉ ነው ለአናብስት ተሰጥተው አናብስት ቦጫጭቆ የበሏቸው። ይህ ሁሉም ስለ ክርስቶስ አደረጉት። Okay፣ ስለ ክርስቶስ ሰማዕታት ይህንን አደረጉ። So ዋጋችሁ ግን በሰማይ ታላቅ ነውና ደስ ይበላችኋል። ሐሴት የሚደረግበት ነው። ሐሴትም አድርጉ፣ ከእናንተ በፊት የነበሩትን ነቢያትንም እንዲሁ አሳዷቸዋል። እሺ፣ እናንተ የምድር ጨው ናችሁ። Look፣ እናንተ የምድር ጨው ናችሁ። ይህ በጣም by the way ይሄ ለሐዋርያት ብቻ አይደለም፣ እሺ ለሁላችንም ነው። ይሄ ለሁሉም የሚሆን መልእክት ነው። እናንተ የምድር ጨው ናችሁ። ይህን በጌታ በደንብ አድርጋችሁ ስሙ። እናንተ የምድር ጨው ናችሁ። ጨው አልጫ ቢሆን ግን በምን ይጣፍጣል? ወደ ውጭ ተጥሎ በሰው ከመረገጥ በቀር ወደፊት ለማንም አይጠቅምም ይላል። ይህ በጣም by the way powerful የሆነ ቃል ነው። እናንተ ጨው ናችሁ። Okay፣ እናንተ የምድር ጨው፣ የምድር ጨው ማለት ምድርን የምታጣፍጡ። ጨው ራሱ አልጫ ከሆነ በምን ይጣፍጣሉ? ወደ ውጭ ተጥሎ ከመረገጥ በስተቀር አለ። ምድርን የምናጣፍጥ ተብለን ተልከን እኛ ራሳችን ግን ጭራሹኑ ማለት አልጫውን ዓለም ጨው ሆነን እንድናጣፍጥ ነው የታዘዝነው። እኛ ራሳችን አልጫ ስንሆን ይህ አደገኛ ነው። የተጠራ ነው አልጫውን ዓለም እንድናጣፍጥ።
በእውነተኛው ጨው በክርስቶስ ኢየሱስ፣ okay፣ በእውነተኛው ጨው በክርስቶስ ኢየሱስ አልጫውን ዓለም እንድናጣፍጥ ታዘን፣ ግን እኛ ራሳችን በዓለም ውስጥ እንዳለ አልጫ ስንሆን ወደ ውጭ አውጥቶ ከመረገጥ በስተቀር ምንም ተስፋ የለንም። ምንም ተስፋ የለንም። ስለዚህ ልንለይ ይገባል። በዓለም ካለው አካሄድ፣ በዓለም ካለው ይሄ የዋዛ ፈዛዛ ነገር፣ በዓለም ካለው ይሄ የተንኮል፣ የክፋት፣ የዝሙት፣ የመዳራት፣ የጣዖትን ማምለክ፣ የተለያዩ የጥንቁልና፣ የሟርት ምናምን የእነዚህ ሁሉ የበሽተኛ አካሄዶች ሁሉ ተነጥለን እኛ ጨው ነው መሆን ያለብን። የተጠራነው ጨው እንድንሆን እንጂ አልጫ እንድንሆን አይደለም። ዓለም እንድንመስል አይደለም። ዓለም እንድንመስል ሳይሆን፣ አልጫ እንድንሆን ሳይሆን ጨው እንድንሆን፣ ጨው እንድንሆን፣ ስለዚህም እንድናጣፍጥ። በዚህ ምክንያት እናንተ የምድር ጨው ናችሁ አይደል የተባለው? ሰዎችን ደግሞ ወደዚህ ወደኛ እንድንስብ የሚያደርገን፣ ሰዎችን ወደ ክርስቶስ የምንስብ፣ በክርስቶስ ጨውነት ወደ ክርስቶስ የምናቀርብ ነው ልንሆን የሚገባው። በጣም በሚያሳዝን ሁኔታ ግን ብዙ ጊዜ ምን እንሆናለን? ራሱን በቃ ምንም እኛ ራሳችን እንኳን የምድር ጨው ልንሆን አልጫ ሆነን እንገኛለን። Which is sad። እንደዛ መሆን የለበትም። Yeah፣ መሆን የለበትም። አደጋ አንለይም ራሱ ማለት ሰዎች አይተውን random የሆነ normal በጣም በዓለም ውስጥ ያለ ክርስቲያን ያልሆነ በቃ normal በጣም እንዴት ነው በጣም የሆነ rude የምትሉት አይነት ሰው ከእሱ ጋር ተመሳሳይ ሆነን ልንገኝ እንችላለን። ይሄ በጣም አደገኛ ነው፣ አደገኛ ነው። እንደዚህ አይነት ክርስትና የለም። ያልጫነት ብቻ እንደዛ ነው አይደለም። ጨው መሆን አለብን። የምድር ጨው ናችሁ። ጨው አልጫ ቢሆን ግን አለ ጌታ ኢየሱስ ነው by the way ይህንን የሚናገረው። ጨው አልጫ ቢሆን ግን በምን ይጣፍጣል? ወደ ውጭ ተጥሎ በሰው ከመረገጥ በቀር፣ ወደ ውጭ ተጥሎ በሰው ከመረገጥ በቀር ወደፊት ለማንምም አይጠቅምም። እናንተ የዓለም ብርሃን ናችሁ ይላል። እናንተ የዓለም ብርሃን ናችሁ። የዓለም ብርሃን ናችሁ። በተራራ ላይ ያለች ከተማ ልትሰወር አይቻላትም። መብራትንም አብርተው ከእንቅብ በታች አይደለም እንጂ በመቅረዙ ላይ ያኖሩታል፣ በቤት ላሉ ሁሉም ያበራል። እሺ፣ መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ ብርሃናችሁ እንደዚሁ በሰው ሁሉ ፊት ይብራ። በጌታ ይሄ በጣም ይህ ክርስቶስ ቃል በጣም ነው ደስ የሚለው። እናንተ የምድር ጨው ናችሁ። ስለዛ ጨውነታችሁ ከክርስቶስ ነው። ስለዛ በክርስቶስ ጨውነት ምድርን አጣፍጡ ተብለን እናንተ የዓለም ብርሃን ናችሁ፣ እውነተኛው ብርሃንስ ክርስቶስ ነው ብሎ ዮሐንስ ወንጌል ምዕራፍ 1 ላይ ነግሮናል። Even መጥምቁ ዮሐንስ ራሱ እሱ ራሱ ብርሃን አልነበረም፣ እውነተኛው ብርሃን ግን ወደ ዓለም ይመጣ የነበረው እርሱ ነው ተብሎ ስለ ክርስቶስ ተነግሯል። በእውነተኛው ብርሃን በክርስቶስ የምናበራ መሆን ነው ያለብን ነው አይደለ እያለን ያለው ጌታችን ኢየሱስ እዚህ ላይ እናንተ የዓለም ብርሃን ናችሁ አለና፣ እሺ፣ በተራራ ላይ ያለች ከተማ ልትሰወር አይቻላትም። ከተማዋ በተራራ ላይ ካለች ከየትም ቦታ ሆነ ያችን ተራራ ታያታለህ አይደል? ከዛ በኋላ ደግሞ መብራቱን ያነሳል። መብራትንም አብርተው ከእንቅብ በታች አይደለም እንጂ ማለት መብራትን አብርተው የሆነ ቦታ ላይ ድብቅ አታደርግም። ለምን ታብሯለህ? ይዛ በመቅረዙ ላይ ታስቀምጠዋለህ። የሻማ ማስቀመጫ ነው መቅረዝ፣ ወይም ደግሞ anyways መብራት ማስቀመጫ የትኛውንም በለው። በመቅረዙ ላይ ያኖሩታል። በቤቱ ላሉት ሁሉም ደግሞ ያበራል። ያኔ በቤቱ ሁሉ ላሉት ደግሞ ያበራል መብራቱ። ስለዚህ መልካሙን ስራችሁን አይተው፣ ልክ መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ሁሉ ፊት ይብራ። ብርሃናችን በሰው ሁሉ ፊት የሚበራው በማውራት ይመስላችኋል guys? አይደለም። በማውራት አይደለም። ብርሃናችን በሰው ሁሉ ፊት የሚያበራው በማውራት አይደለም። ብርሃናችን በሰው ሁሉ ፊት የሚያበራው በህይወታችን ነው። ክርስቶስ በህይወታችን ውስጥ ማብራት ሲጀምር፣ ክርስቶስ በህይወታችን ውስጥ ማብራት ሲጀምር ያኔ የምርም ሰዎች ያዩንና ማለት ነው። ያንን ብርሃን እናንተ እኮ ይሄ normal ከዚህ ይኸው ring light ፊት ለፊት ያለ ከ ring light እንደሚወጣ አይነት ብርሃን አይደለም። Okay፣ በአይናችሁ በዚህ ስጋ አይናችሁ ስጋ አይናችን የምናየው አይደለም። ግን እናንተ በስጋ አይናችሁ በማታዩት መልኩ መንፈስ ቅዱስ የሚሰራው አንዳች ታላቅ ስራ አለ። እርሱ ምንድን ነው? በእናንተ ውስጥ መልካም ስራ በሰራችሁ ቁጥር መልካሙን ስራችሁን አይተው በሰማያት ያለውን አባታቸውን ያከብሩ ዘንድ አይደል ያለው። ሰው ክርስቶስ በእናንተ ውስጥ ሲያበራ መንፈስ ቅዱስ ያንን ብርሃን የሰዎች ልብ ላይ ይሰራል።
የሰዎች ልብ ላይ በዛ መልኩ መንፈስ ቅዱስ ይሰራል። ከእናንተ የሚወጣው የክርስቶስ ብርሃን የሰዎች ልብ ላይ እንዲሰራ ደግሞ መንፈስ ቅዱስ ያደርጋል። እኛ ራሳችን ግን ጨለማ ከሆንን እንዴት አድርገን የሰው ልብ ላይስ ብርሃን ማብራት እንችላለን? ይሄ guys እንዳልኳችሁ ነው፣ የማውራት ጉዳይ አይደለም፣ የወሬ ጉዳይ አይደለም። እሺ፣ ይሄ የህይወት ጉዳይ ነው። ስለዚህስ ምንድን ነው? በያለንበት አካባቢ በስራ ቦታችን ላይ፣ okay፣ በስራ ቦታችን ላይ፣ በትምህርት ቤት፣ በሰፈር፣ በየትኛውም ቦታ ላይ፣ በቤት ውስጥ መሆናችሁ ሊሆን ይችላል። በየትኛውም ሁኔታ ውስጥ ሆናችሁ በተቻለን አቅም መልካሙን ስራችንን አይተው ሰዎች ከክርስትና ውጭ ያሉ ወደ ክርስትና እንዲመጡ፣ even በክርስትና ውስጥ ያሉ እንኳን ወደ ንስሐ የመመለስ ሀሳብ ውስጣቸው እንዲመጣ ብርሃናችን በሰው ሁሉ ፊት ይበራ ዘንድ ይገባናል። እና ይህን ሁሌም እንትን ማድረግ አለባችሁ፣ ማሰብ አለባችሁ። ይሄ በሰማያት ያለውን አባታችሁን ያከብሩ ዘንድ ነው ያለው። መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ። በእናንተ ምክንያት እግዚአብሔር ሊከበር ይችላል። በእናንተ ምክንያት እግዚአብሔር ሊሰደብ ይችላል ማለት ነው። በእኛ ምክንያት እግዚአብሔር ሊከበር ይችላል። በእኛ ምክንያት እግዚአብሔር ሊሰደብ ይችላል። የእነዚህ አምላክ ደግሞ ሊባል ይችላል። መልካሙን ስራ ታይቶ ደግሞ ኧረ እንዴት ያለ አምላክ ነው ያላቸው ደግሞ ልናስብል እንችላለን። እና ልክ ይሄ ቤተሰብ አሰዳቢ ይባል የለ፣ አንዳንዴ ቤተሰብ በጥሩ ሁኔታ አሳደጎ ምን ብሎ ከዛን የሆነ ሰዓት ላይ ጎርመስ ብሎ ቤተሰቡን የሚያሰድብ አይነት ሰው፣ እግዚአብሔርን የምናሰድብ አንሁን። Okay፣ እግዚአብሔርን ማሰደብ የለብንም። እግዚአብሔርን ማሰደብ የለብንም። በአንዴ perfect አንሆንም አይደል? ጉድለት አለብን፣ ሁላችንም ጉድለት አለብን ምናምን። ግን በተቻለን አቅም ግን ከዚህ ቀደም እንዳልኳችሁ አምላክ እንዳለው ሕዝብ ነው መኖር ያለብን። አምላክ እንዳለው፣ ይህ አምላክ እንደሌለው ዝም ብሎ መረን የወጣ ዝም ብሎ ብቻ እንደዚሁ የሚኖር ሳይሆን አምላክ እንዳለው፣ አምላኩን እንደሚወድ፣ አምላኩን እንደሚፈራ ሰው፣ እንደሚፈራ ሕዝብ ነው መኖር ያለብን። እና ስንኖር እግዚአብሔርን እያሰብን እና ሰዎች ደግሞ እኛን አይተውን እግዚአብሔርን እንዲያከብሩት እያደረግን፣ እግዚአብሔርን አምላካችንን እንዲያከብሩት፣ እግዚአብሔርን እንዲያከብሩት፣ በዚህም ምክንያት ብርሃናችን በእነርሱ ላይ በርቶ ወደዚህ ብርሃን ሰዎችንም ደግሞ የምንስብ መሆን አለብን። እና ሰው የሚሳበው በአንደበት አይደለም። በአንደበት ዝም ብሎ አንደበት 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 ብቻ ከሆነ ስሜታዊ ብቻ የሆኑ ይቀራል። አይተዋል። ዝም ብለህ ለምሳሌ የምትሰማ ብቻ ከሆነ ስሜታዊ ነው ብቻ ነው ሊያደርግ የሚችለው። በህይወት ግን በደንብ ባየህ ቁጥር፣ ከሰው ጋር ተቀራርበህ በአካልም ምናምንም በደንብ ባየኸው ቁጥር ግን ያንን ሰው ወይ ክርስቶስን እንድትናፍቀው ያደርጋል፣ ወይ ኧረ እንደዚህ የሚባል ነገር የለም እንድትል ያደርጋል። ስለዛ ምንድን ነው፣ በተቻለን አቅም ብርሃናችን በሰው ሁሉ ፊት ይብራ። እና በጣም የሚያስገርመው ንግግራችሁን ሰምተው በሰማይ ያለውን አባታችሁን እንዲያከብሩ አላለም። ንግግራችሁን ሰምተው ሳይሆን of course የክርስቶስ የሆኑት ንግግራቸው እንደ ክርስቶስ ነው መሆን ያለባቸው አይደለ? ንግግር ያስታውቃል ነበር የተባለው። ጴጥሮስም ልክ ሲጠይቁት ኧረ አንተ ከክርስቶስ ጋር ነበረ ንግግር ይገልጥ የለ እንዴ ነው የተባለው። እና አነጋገሩ ራሱ ከክርስቶስ ጋር የዋለ ይለያል አይደለ? ከክርስቶስ ጋር የዋለ ንግግሩ ከአንደበቱ የሚወጣው ቃል ራሱ ይለያል አይደል? የምንናገረው አነጋገር ወይም ደግሞ ከአንደበታችን የሚወጣው ነገር የሰዎችን ልብ የሚሰብር፣ ሰዎችን belittle የሚያደርግ፣ ብሎ የሚያንቋሽሽ ምናምን ብቻ አይነት ምናምን፣ ደም የሚያፋስስ ምናምን አይነት እንዲህ አይነት ሲሆን ከክርስቶስ ጋር ውለሃል ወይ? ደግሞ ጥሩ ነገር ስለተናገርክም ብቻም ደግሞ ከክርስቶስ ጋር የምርም ውለሃል ማለት ደግሞ አይደለም። ዛሬ አንድ ቪዲዮ ሰርቼላችሁ ነበረ ስለ 666፣ መከረኛ 666፣ እና እሱ ላይ ነግሬያችሁ ነበረ። የሚመጣው የአውሬው ምንድነው የተባለው? ሁለት የበግ ቀንዶች የመሰሉ አሉት፣ ሲናገር እንደ ዘንዶ ነው የተባለው። ስለዛ እንደ በግ ይመስላል ስታየው፣ ንግግሩ ግን የዘንዶ ነው። Which means ስታየው ትሁት ይመስላል፣ ንግግሩ ምናምን ሊያምር ይችላል። ግን እንደዛ ሆነ ማለትም ደግሞ በራሱ በቃ ነው ማለት አይደለም። ከዛ በኋላ ግን ንግግር ምንድነው? ከአንደበቱ የሚወጣው ትምህርት ግን ምንድን ነው ነው? የዘንዶ ነው ወይ? ከክርስትና ትምህርት፣ ከክርስቶስ ትምህርት የወጣ ነው ወይ? Okay፣ የምንፍቅና ነው ወይ? ሐሰተኛ ትምህርት ነው ወይ? የምንፍቅና ትምህርትን የሚያስተምር ከሆነ እሱ አንዱ መገለጫው ያ ነው። ስታየው በግ ነው፣ ትሁት ይመስላል፣ የውሸት ትሁት ማለት ነው። ከዛ እንደዛ የሚያደርገው ለምን መሰለህ? የሐሰተኛ ትሁት የሚሆነው በግ ሆኖ የሚመጣው፣ በግ መስሎ ማለት ነው የሚመጣው ሰዎችን ለማታለል፣ deceive ለማድረግ፣ ለማታለል እሱ ነው የሚያመቸው። ትሁት ምናምን ይመስላል፣ እንዴ እውነትም ትሁት ነው እንድትለው ማለት ነው። ከዛ በኋላ ሲናገር ግን እንደ ዘንዶ ነው። Which means ሐሰተኛ ትምህርትን ይሰጣል። ሐሰተኛ ትምህርትን ይሰገስግብሃል። እሱን ተቀብለህ ውስጥ ይቀየራል። በዛ በሐሰተኛው ትምህርት ትነዳለህ። የምታገኘውም ያንን አይነት እሱን ነው የሚሆነው። ከዛን እዛው ጋር ቁጥር 14 ላይም በአውሬው ፊት ከሚያደርጋቸው ምልክቶች ተአምራት የተነሳ ብዙዎችን ያታልላል ይላል። ስለዚህ አሁን ምልክት፣ ተአምራት ምናምን ምናምን እነዚህም አይደሉም ትልቁ ማሳያዎች። Okay፣ እውነተኛውን ተአምር ይዘህ፣ ይቅርታ፣ እውነተኛውን ትምህርት ይዘህ ከዛ በኋላ ግን በክርስቶስ ሆነ መልካም ስራን እየሰሩ መኖር፣ እውነተኛ የሆነ መልካም ስራን በቤተ ክርስቲያን ውስጥ እየኖሩ። Okay፣ በቤተ ክርስቲያን ውስጥ እስካልኖርክ ድረስ ምንም guarantee የለም። ግዴታ ቤተክርስቲያን ውስጥ ነው መኖር ያለብን። እና ምን አለ ጌታችን ኢየሱስም? መልካሙን ንግግራችሁን ወሬያችሁን ሰምቶ አይደለም። ዋናው ነገር እሱ ስላልሆነ እሱ ትክክል ነው፣ ያስፈልጋል። ቅድም እንዳልኳችሁ ነው። ንግግራችን ከክርስቶስ ጋር የዋለ ንግግሩ ያስታውቃል። Okay፣ ክርስቶሳዊ የሆነ ንግግር ነው ያስታውቃል። ከአንደበቱ የሚወጣው ማለት ነው። ከአንደበቱ የሚወጣው ከክርስቶስ ጋር እንደመዋሉ። ልክ እናንተ በጣም ከማይሆን አይነት ውሎን የምትውሉ ከሆነ የምታወጡት ድምፅ፣ የምታወሩት ወሬ ራሱ የምትውሉበትን ነው የሚመስለው አይደለ? ልክ እንደዚሁ ከክርስቶስ ጋር የሚውል ሰውም የሚያወጣው ንግግር ከክርስቶስ ጋር እንደመዋሉ እንዲያዛ ያለ ነው። ስለዛ ንግግር እሱ እንዳለ ሆኖ ግን እዚህ ጋር ግን focus ያደረገው ጌታችን መልካሙን ስራችሁን በሚል ነው። Okay፣ መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ ይልና ጌታችን ኢየሱስ ቀጠል አድርጎ እኔ ሕግንና ነቢያትን ለመሻር የመጣሁ አይምሰላችሁ፣ ልፈጽም እንጂ ለመሻር አልመጣሁም። እኔ ሕግንና ነቢያትን ለመሻር አልመጣሁም። Okay፣ ሕግና ነቢያት አስቀድመው ነበሩ፣ እነርሱን ደግሞ ለመሻር የመጣሁ አይደለም፣ እነርሱን ልፈጽም እንጂ ለመሻር አልመጣሁም። በዛ የተነገረውን በሕግ በነቢያት የተነገረውን ፈጽማለሁ። Okay፣ ስለ እርሱ የተነገረውን ይፈጽማል ጌታችን። እንደ አጠቃላይ አንድ አይሁዳዊ ማድረግ ያለበትን አድርጎ ነው ያደገው። ሕግን ሁሉ ፈጽሟል። Okay፣ በእርሱ የሚያምኑ ሁሉ ይጸድቁ ዘንድ ክርስቶስ የሕግ ፍጻሜ ነው ተባለ ሮሜ ምዕራፍ 10 ላይም። So ክርስቶስ እነዚህ ሁሉ ፈጸመ። እሺ፣ እውነት እላችኋለሁ ሰማይና ምድር እስኪያልፍ ድረስ ከሕግ አንዲት የውጣ ወይም አንዲት ነጥብ ከቶ አታልፍም፣ ሁሉ እስኪፈጸም ድረስ አለ። ከሕግ አንዲት የውጣ አንዲት ነጥብ ከቶ አታልፍም፣ ይህ ሁሉ እስኪፈጸም ድረስ፣ ይህ ሁሉ እስኪፈጸም ድረስ። ስለዛ በተለይ እነዚህ ዋና፣ okay፣ አንዴ notification so ስለዛ በተለይ እነዚህ ዋና ህግጋት መቼም አይሻሩም። Of course ግልጽ ነው። በፍቅር ውስጥ በምናምን እየተጠቀለሉ ሊነገሩ ይችላሉ በሐዲስ ኪዳን እንጂ የትም አይሄዱም። ሌሎቹ ደግሞ አንዳንድ ህጎች ደግሞ ምንድነው እንደ ጥላ ሆኖ የሚመጡ ይሆኑና ለምሳሌ ይሄ የእንስሳት መስዋዕትን ማቅረብ ምናምን እንደዚህ አይነት ነገሮች፣ እንደነዚህ አይነት ነገሮች በኋላ ላይ በክርስቶስ ኢየሱስ በእነርሱ ይፈጸማሉ። ማለት ክርስቶስ ፍጻሜ ሆኖ እነሱን ወደ ጎን ያቆማቸውና የእርሱን ለዘላለም እንዲሆን አድርጎ ያቆሟል የራሱን እና እንደዛ። Anyways, so ከህግና ምንድነው ህግና ነቢያትን ለመሻር እንዳልመጣና ህግን ምንድነው ከህግ አንዲት የውጣ ወይም አንዲት ነጥብ ከቶ አታልፍም ይህ ሁሉ እስኪፈጸም ድረስ እያለ ይናገራል። እሺ፣ እንግዲህ ከነዚህ ከሁሉ ካነሱት ትእዛዛት አንዲቱን የሚሽር፣ ህይወታዊ የሆኑ ትእዛዛትን በተለይ፣ ምክንያቱም የሚያስተምረው ስለ ህይወት ነው አጠቃላይ፣ okay፣ ከህይወት አንጻር ስለሆነ ለዛ ነው። እንግዲህ ከነዚህ ከሁሉ ካነሱ ትእዛዛት አንዲቱን የሚሽር ለሰውም እንዲሁ የሚያስተምር፣ ያው አንዲቱን የሚሽር እንዲሁም ደግሞ ለሰውም ደግሞ የሚያስተምር፣ አይ ስለሻርክ ምንም የምትሆነው ነገር የለም የሚል ሰው አለ አይደል? አንዳንድ ጊዜ ይሰማል። በዚህ እንደዚህ አይነት ትምህርት የሚያስተምሩ ሰዎች እንዲሁ የሚያስተምር ማንም ሰው በመንግስተ ሰማያት ከሁሉ ታናሽ ይባላል። የሚያደርግ ግን የሚያስተምር ማንም ቢሆን እርሱ በመንግስተ ሰማያት ታላቅ ይባላል። እላችኋለሁና ጽድቃችሁ ከጻፎችና ከፈሪሳውያን ጽድቅ ካልበለጠ ወደ መንግስተ ሰማያት ከቶ አትገቡም ይላል። ጽድቃችሁ ከጻፎችና ከፈሪሳውያን ካልበለጠ ወደ እግዚአብሔር መንግስት አትገቡም። ወደ እግዚአብሔር መንግስት ለመግባት አንድ መስፈርት አድርጎ ጌታ ኢየሱስ አሁን በአዲስ ኪዳን ከሰጠን ነገር ውስጥ አንዱ ጽድቃችሁ ከጻፎችና ከፈሪሳውያን ካልበለጠ ብሎ ነው። ጽድቃችሁ ያለው ደግሞ ስለ ህይወት እያወራ ነው። እሺ፣ በምን መልኩ ቀጠል አድርጎ ያስቀመጣቸው ስድስት ታላላቅ ቃላት አሉ። ምን አይነት የወንጌል ሕግጋት? ለቀደሙት አትግደል እንደተባለ ሰምታችኋል። እሺ፣ ለቀደሙት ምን ነበር የተባለው? አትግደል ነው። በቃ መግደል የለብህም። ትክክል ነው አይደል? መግደል ምንም የለበትም። ሰው ለቀደሙት አትግደል እንደተባለ ሰምታችኋል። የገደለም ሁሉ ፍርድ ይገባዋል። እኔ ግን እላችኋለሁ፣ እሺ፣ በወንድሙ ላይ የሚቆጣ ሁሉ ፍርድ ይገባዋል። ወንድሙንም ጨርቃም የሚለው ሁሉ የሸንጎ ፍርድ ይገባዋል። ደንቆሮ የሚለውም ሁሉ የገሃነም እሳት ፍርድ ይገባዋል።
አለ። ለምንድነው እንደዚህ ያለው? ይህን ያለበት ምክንያት ምንድን ነው? አሁን በፊት ላይ የገደለ ነበር የተባለው። ጌታችን ግን በወንድሙ ላይ የሚቆጣ፣ ጨርቃም ብሎ የሚሰድብ እና ደንቆሮ የሚል እርሱ የገሃነም እሳት ፍርድ ይገባዋል አለ። ወደ ግድያ የሚሄደው ቀስ በቀስ እንደነዚህ አይነት ነገሮች ናቸው። ይሄ በጣም by the way እዚህ ጋር ጨርቃ ምናምን ይሄ ደንቆሮ የሚቆጣ ምናምን ሲል ቤት ውስጥ ዝም ብለህ ወንድምን ስለተቆጣኸው ምናምን እንደዛ አይደለም። ያ ሳይሆን ግን ከልብ ጨካኝ ሆነበት፣ ከልብ በጣም ጠልተኸው ወደ ግድያ እንኳን ሊያደርስ የሚችል አይነት ነገር ውስጥ ስትገባ እሱን እያለ ነው። ስለዛ ጌታችን ስሩን ነው የሚቆርጠው። አሁን እየቆረጠ ያለው ስሩን ነው። መግደል ጋር ሳትደርስ በፊት ገና ይሄ ስለሆነ ጅማሬው ላይ ሄዶ ይቆርጠዋል ማለት ነው። ጅማሬው ላይ ይቆርጠዋል። ስለዛ ምን አለ? እንግዲህ መባህን በመሰዊያ ላይ ብታቀርብ፣ በዚያም ወንድምህን አንዳች በአንተ ላይ እንዳለው ብታስብ፣ በዚያ በመሰዊያ ፊት መባህን ትተህ ሂድ፣ አስቀድመህም ከወንድምህ ጋር ታረቅ፣ በኋላ መጥተህ መባህን አቅርብ። ወንድምህ ሲል ቤት ውስጥ ስላለ ወንድምህ እያወራ ይመስላችኋል guys? አይደለም። ስለ የትኛውም ወንድምህ፣ ስለ ክርስቲያን ወንድምህ። Okay፣ ወንድምህ በአንተ ላይ የሆነ ነገር እንዳለው ካወቅክ መጀመሪያ ሄደህ እሱን ከእርሱ ጋር ሰላምን ፍጠር። ከዛ በኋላ መስዋዕትን የምታቀርበው፣ የምስጋና መስዋዕትን የምታቀርበው፣ ጸሎትን ምንን ወደ እግዚአብሔር አቀርባለሁ ብለህ ብትነሳ ከወንድምህ ጋር ሰላምን ፈጥረሃል ወይ? ካልፈጠርክ እንዴት ከእግዚአብሔር ጋር አንተ ራስህ ሰላምን ትፈጥራለህ? ለወንድምህ ይቅርታን ካላደረክለት እግዚአብሔር እንዴት አንተን ይቅር ይልሃል? ወንድምህ አንተን ከበደለው ይልቅ አንተ እግዚአብሔርን አልበደልከውም ወይ? አንተ በእግዚአብሔር ላይ ጨካኝ አረመኔ ሆነህበት አልነበረም ወይ? እግዚአብሔር ግን አልራራልህም ወይ? ልቡን ለአንተ ክፍት አድርጎ ና ልጄ አላለህም ወይ? ስለዛ ማንም ሰው ሲበድልን በተቻለን አቅም ለሰው የሚራራና ይቅር የሚል ልብ ያስፈልገናል። እኛም ካጠፋን ደግሞ sorry ማለት በጣም መልመድ አለብን። ይቅርታ መጠየቅ አለብን። እሺ፣ ይቅርታ መጠየቅ፣ ሰውን አስከፍተን መቀመጥ አንችልም። ሰውን እያስከፋ ወደ እግዚአብሔር መቅረብ አትችልም፣ አይቻልም። Fake ነው። ምንም እንደዚህ የሚባል ነገር የለም። ሰውን አስከፍተህ ደግሞ ወደ እግዚአብሔር መቅረብ አይቻልም። ስለዛ ሁሌም ቢሆን በዙሪያችን ካሉ ወንድሞቻችን ጋር ሁሌም ፍቅር መሆን አለብን። Okay፣ ፍቅር ልንወዳቸው ይገባል፣ በዙሪያችን ያሉትን ሁሉ። እሺ፣ ሰው አስቀድመህ ከወንድምህ ጋር ታረቅ፣ በኋላ መጥተህ መባህን አቅርብ። አብረኸው በመንገድ ሳለ ከባላጋራ ጋር ፈጥነህ ተስማማ። ባላጋራ ለዳኛ እንዳይሰጥ፣ ዳኛም ለሎሌው፣ ወደ ወህኒም ትጣላለህ። እውነት እልሃለሁ የመጨረሻዋን ሳንቲም እስክትከፍል ድረስ ከቶ ከዚያች አትወጣም ይላል። ፈጥነህ በመንገድ ላይ ሳለ ከባላጋራ ጋር ሰላምን ፍጠር አለ። ፈጥነህ ተስማማ። ባላጋራ ለዳኛ አሳልፎ እንዳይሰጥ፣ ዳኛው ለሎሌው፣ ከዛም አንተ ወደ ወህኒ። ቶሎ መስማማት፣ ይሄ ጭካኔን ለልብ አለማስተማር፣ በፍቅር መሞላት። እግዚአብሔርን የሚወድ ሰው፣ እግዚአብሔርን የሚያፈቅር ሰው ሰውን መውደድ ይጀምራል። ሰውን አንዳንድ ጊዜ የማንወድ ከሆነ ለእግዚአብሔር ያለን ፍቅር በጣም ትንሽ እየሆነ ስለሚሆንብን ነው። ስለዚህ እግዚአብሔርን በጣም ስንወደው የሚገለጠው ማለት ነው በምን መሰላችሁ? አንደኛ ለእግዚአብሔር ላይ ያለን መታመን ከፍ እያለ ይሄዳል። ሲቀጥል ግን ከጎን ያሉ፣ በዙሪያችን ያሉ ወንድሞቻችንን እህቶቻችንን ሁሉ መውደድ እንጀምራለን። በደንብ መውደድ እንጀምራለን። አይተዋል። ለእግዚአብሔር ያለ ፍቅር በዚህ ውስጥ እየተገለጠ ይሄዳል። እርስ በርስ ከሰዎች ጋር ያለን መዋደድና መፈቃቀር ነው የእግዚአብሔር መሆናችንን የሚያሳየን። እና ፍቅር በጣም ለዛ ነው በመጽሐፍ ቅዱሳችን በጣም በተደጋጋሚ ፍቅርን ከፍ እያደረገ የሚያሳየው። እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ ይላል አይደል? አንደኛ ቆሮንቶስ ምዕራፍ 13 ቁጥር 13 ላይ እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ፣ ከሁሉም የሚበልጠው ግን ፍቅር ነው አለ። ከሁሉም የሚበልጠው ፍቅር ነው። ፍቅር ከሌለ ከንቱ ነው። ፍቅር ከሌለ እምነትም፣ ፍቅር ከሌለ ተስፋም ከንቱ ይሆናል። ስለዛ እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ። ከሁሉ የሚበልጠው ግን ፍቅር ነው። ፍቅር ነው። እሺ፣ ይሄ አንደኛው ነው። ስለዚህ አትግደል ተብላችኋል። እኔ ግን በቃ መስማማት አለብን። እንዲህ አይነት ጥላቻ ውስጥ መግባት የለብን። ወደ ግድያ የሚያመራው ራሱ እንደዚህ አይነት ጥላቻ፣ እንደዚህ አይነት መነቋቁር፣ እንደዚህ አይነት መሰዳደቦች፣ እንደዚህ አይነት ሁኔታዎች አይደሉም ወይ? ስለዛ ስሩን ነው ጌታችን እንድንቆርጥ ያዘዘን። ስለዛ ስሩን መቁረጥ አለብን። የኢየሱስ የሆኑ እነርሱ የክርስቶስን ትእዛዝ ፈጸሙ፣ በልባቸው ያዙ። እሺ፣ ስለዛ የክርስቶስ መሆናችን የሚገለጠው የሚወደኝ ቢኖር ትእዛዜን ይፈጽማል ነው ያለው። ክርስቶስን መውደዳችን በዚህ ይታወቃል። Okay፣ ሁለተኛ አታመንዝር እንደተባለ ሰምታችኋል። ጥንት ላይ አታመንዝር ተብሏል አይደል?
Yes፣ አታመንዝር ተብሏል። እሺ፣ እኔ ግን እላችኋለሁ ወደ ሴት ያየ ሁሉ የተመኛትም፣ እሺ፣ ያን ጊዜ በልቡ ከእርሷ ጋር አመንዝሯል። እሺ፣ እመለስበታለሁ። ቀኝ ዓይንህን ብታሰናክልህ አውጥተህ ከአንተ ጣላት፣ ሙሉ ሰውነትህ በገሃነም ከሚቃጠል ይልቅ ከአካላት አንድ ቢጠፋ ይሻልሃልና። ቀኝ እጅህን ብታሰናክልህ ቆርጠህ ከአንተ ጣላት፣ ሙሉ ሰውነትህ በገሃነም ከሚቃጠል ይልቅ ከአካላት አንድ ቢጠፋ ይሻላልና ብሎ ተናገረ። Okay፣ አስቀድሞ አታመንዝር ነበር የተባለው። አስቀድሞ አታመንዝር። አዎ፣ ማመንዘር የለብህም። አሁን በአዲስ ኪዳን ግን ጌታውን ጸጋውን ስለሰጠ እኮ ነው። በነገራችን ላይ አሁን ስሩን እንድንቆርጠው የሚነግረን ዝም ብሎ እኮ አይደለም። የዚህ ለምን ያን ሆኖ አልተሰጣቸውም የሚል ሰው ሊኖር ይችላል። በብሉይ ኪዳን እንደዚህ ማድረግ አይችሉም፣ ይከብዳቸዋል በጣም። እንኳን ስሩን ሊቆርጡና ራሱ ዋናውንም አለመፈጸም ከብዷቸዋል። ለምን? የእግዚአብሔር ጸጋ ለእነርሱ አልሆነም ገና። ሕግ በሙሴ ተሰጥቶ ነበረ፣ ጸጋና እውነት ግን በጌታ በኢየሱስ ሆነ እንዳለ ዮሐንስ ወንጌል ምዕራፍ 1 ቁጥር 17 ላይ። አሁን ጸጋ የተሰጠበት የሐዲስ ኪዳን ልጆች ስለሆናችሁ ስለሆነን ለእኛ ጌታችን ስሩን ነው በቃ እንድንቆርጡ ያዘዘን ጭራሽ። ለዛ ነው ምን አለ? ጽድቃችሁ ከጸሐፍትና ከፈሪሳውያን ጽድቅ ካልበለጠ በቀር ወደ እግዚአብሔር መንግሥት ልትገቡ አትችሉም። ስለዚህ ለበፊት አትግደል ነበር የተባለው። አሁን እኔ ግን እንዲህ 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 እንኳን እንዳታደርጉ አለ። ከወንድም ጋር እንደዚህ አይነት ጥላቻ ውስጥ እንዳትገባ እንዳትገባ። ለበፊት አታመንዝር ነው የተባለው። ያለማመንዘር ጉዳይ ይሄ ድርጊቱን ያለመፈጸም ጉዳይ ብቻ አይደለም። ግን ሰው ምንድነው አይቶ የተመኘም፣ ወደ ሴት ያየ ስላየ ብቻ አይደለም ነው ልታይ ትችላለህ። ግን አይተህ ግን የምትመኝ ከሆነ ግን ሰው አይቶ የሚመኝ የምንመኝ ከሆነ ይህ ማለት ውስጣችን ቆሽሿል ማለት ነው አይደል? ውስጣችን ቆሽሿል ማለት ነው። ምክንያቱም እይታችን ሌላ አይነት እይታ፣ ዝሙታዊ አይነት እይታ ብቻ ሆኗል ማለት ነው። Okay፣ አይተህ ግን ለዝሙት የምትመኝ ከሆነ፣ አይታት ዝሙት ከሆነ አእምሮ ላይ የሚመጣው ከቆንጂት ጋር እንደዛ ከሆነ ይሄ አደገኛ ነው። በቃ እሱ ራሱ በልቡ አመንዝሯል አለ። በልቡ ከእርሷ ጋር አመንዝሯል አለ ጌታችን። እሱ ነው በነገራችን ላይ በማመንዘር አይነት አይና ከዛ በኋላ ነው ድርጊቱ የሚቀጥለው። ድርጊቱ እኮ ድንገት አይደለም አይደል? ቸፍ የምትልበት ማለት ድርጊቱ የሚፈጸመው ድንገት አይደለም። አስቀድመህ እንደዚህ አይነት ሀሳብ ውስጥ ነግሶ ነው። ውስጥ ያ ሀሳብ ይነግስ ይነግስ ይነግስና ከዛ በኋላ ወደዛ ያድጋል። ስለዛ ጌታችን ገና ሀሳብ ላይ ቁርጥ ያኔ ነው እሱ ራሱ ኃጢአት ነው፣ ስለዛ እንዳታደርጉ ተባለ። ስለዛ ወደ ሴት ያየ ከዛ በኋላ ደግሞ የተመኛትም፣ የተመኛትም ማለት ሚስት እንድትሆን የተመኛት ምናምን ማለት አይደለም። By the way ይሄ በዝሙታዊ አይነት አይን የሚያይ ማለት ነው። እሺ፣ በእያንዳንዱ ነገር እንዳትሳቀቁ ደግሞ በዝሙታዊ አይን የሚያይ እሱ የተረገመ ነው ነው ሰው አመንዝሯል። ስለዚህ ቀኝ ዓይንህ ብታሰናክል አውጥተህ ከአንተ ጣላት፣ ሙሉ ሰውነትህ በገሃነም ከሚቃጠል ይልቅ ከአካላት አንድ ቢጠፋ ይሻልሃልና። ቀኝ እጅህን ብታሰናክል ቆርጠህ ከአንተ ጣላት፣ ሙሉ ሰውነትህ በገሃነም ከሚቃጠል ይልቅ ከአካላት አንድ ቢጠፋ ይሻላልና። አሁን በዚህ በምድር ላይ ስንኖር አንድምታችን እንደሚያስቀምጠው ለምሳሌ በጣም የቅርብ የምትለውም ሰውም ወደዚህ ወደ መሰናከል የሚጎትት ከሆነ እሱን no ብለህ ከእሱ ጋር ያለህን ግንኙነት አቋርጥ። ተያይዘህ ወደ ገሃነም ከምትገባ አሁን እዚህ እሱን አተኸው ወደ እግዚአብሔር መንግስት ብትገባ ይሻላል። ተያይዘህ ወደ ገሃነም ከምትገባ። አንዳንዶች literally ይህንን ወስደውት አይናቸውን ይወጉ አሉ። እንደነ ስምዖን ጫማ ሰፊ አይደል? አንድ አይን ብታሰናክል የሚለውን ቀጥታ ወስደውት ሰው በዚህ በምድር ላይ እያለን የሆነ ምንድነው የአይን አምሮት ይሄ እንደዚህ የፍትወቱ ምኑ ምኑ አለ አይደለ? እሱን ወስደህ ከምትጠቀምበት ማለት እሱን ቀጥታ ለስጋ ፈቃደ በቃ ይሁን ብለህ ከምትጠቀም ከዛ በኋላ ተጠቅልለህ ወደ ገሃነም ከምትገባ ለአሁን ያንን ፍላጎትን ቆርጠህ ጣል፣ ቆርጠህ ጣል። ያኔ ነፃ ሆነህ ትገባለህ። ቢያንስ ያንን ደስታ አጥተህ ይሄ አሁን ምድር ላይ ያለውን ጊዜውን ደስታ አጥተህ ግን ወደ እግዚአብሔር መንግስት ትገባለህ። እና እንደዛ ማለት ነው። ስለዛ አታመንዝር። አሁን መጽሐፍ ቅዱሳችን ላይ ይሄ በጣም በተደጋጋሚ በቃ ከዚህ በፊትም ብያችኋለሁ። ዝሙት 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 ላይ በጣም ነው አተኩሮ የሚናገረው። ስለዚህ ሰው ወጣት በጣም ዝሙት ላይ ሊጠነቀቅ ይገባል። በጣም በቀላሉ የሚወድቀው ሰው በተለይ ወጣት በዝሙት ስለሆነ በጣም መጠንቀቅ አለበት። ሰይጣን ድል የሚያደርገው በጣም በቀላሉ ብዙ ወጣቶችን በዚህ ነው። ስለዛ መጠንቀቅ okay። ወንድ ከሴት ጋር ሴትም ከወንዱ ጋር ምናምን እንደዚህ ማድረጉ ምናምን ብቻ አይደለም። በ normal ከዚህ ውጭ ባለው ህይወታችንም ውስጥም ጥንቁቆች መሆን ቀስ በቀስ ስለሆነ ወደ እንደዚህ አይነት ደረጃ የሚያድገው ከሱ በፊት ብዙ process ኦች አልፎ ነው እዛ ጋር የሚሄደው። By the way ቅድም እንዳልኳቸው ድንገት የሚከሰት ነገር አይደለም። ቀስ በቀስ ነው እያደገ የሚሄደው። ስለዛ እድገቱ ላይ እዛ ጋር ገና ጭንቅላቱን መቶ እዛው እንትን ማለት ይህ ነው ማለት ሀሳቡ ገና ሲመጣ ማለት ነው። ሀሳቡ ሲመጣ ቶሎ cut ማድረግ፣ እዛው መቁረጥ። ተጸንሶ ነው ኃጢአቱ ራሱ ይጸነሳል። ከዛ በኋላ ነው የሚታይ ሆኖ ከፍ ብሎ እንትን የሚለው፣ ወደ ድርጊት የሚገባው። ስለዛ ሁል ጊዜም ቢሆን መጠንቀቅ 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 ያስፈልጋል። ስለዛ ወንድ ወይም ሴት እንደዚህ አይነት ነገሮች እንዳይፈትኗቸው ቅዱስ ጳውሎስም እንደተናገረው ምን ማድረግ? ማግባት፣ okay፣ ማግባት እና እንደዛ በጣም የተሻለ ነው። እስኪያገቡ ድረስ ደግሞ መታገስ ለትንሽ ጊዜ እንደ